የፌዴራል መንግስት የአስፈጻሚ አካላት ስልጣንና ተግባር መወሰኛ አዋጅ በሕዝብ ተወካዮች ምክር ቤት ቀርቦ ውይይት ተደርጎበታል። አዋጁን በተመለከተ ከምክር ቤቱ አባላት የመስሪያ ቤቶች አደረጃጀትና ስያሜን መሰረት ያደረጉ ጥያቄዎች ቀርበው በፕላንና ልማት ሚኒስተር ዶክተር ፍጹም አሰፋ ምላሽ ተሰጥቶባቸዋል።
ከስያሜ አኳያ የሴቶችና ማህበራዊ ጉዳይ ጽሕፈት ሚኒስቴር መስሪያ ቤቱ ወጣቶችን መጨመር መቻል አለበት የሚል የኔ ሀሳብ አለኝ። ምክንያቱም ከፍተኛ የሆነ ቁጥር ያላቸውን ወጣቶች የምናንቀሳቀስበት ሴክተር እስከሆነ ድረስ ይሄ ሚኒስቴር መስሪያ ቤት የሴቶችና ወጣቶች እንዲሁም ማህበራዊ ጉዳይ ሚኒስቴር መባል አለበት የሚል የግል ሀሳብ አለኝ።
ከስያሜ አኳያ በጣም ይሄ ስም ቢካተት የሚል የተያዙ ነገሮች የተነሱ ነገሮች አሉ። አንድም ሁለትም ሶስትም ቦታ እንግዲህ ስም አንደኛ በተቻለ መጠን ስራን capture ማድረግ ቢችል፣ ስራን ቢይዝ ጥሩ ይሆናል። ግን ሁሉንም ለአንድ ዘርፍ የሚሰጥን ስራ በሙሉ በስም ለማስቀመጥ አስቸጋሪ ስለሚሆን መምረጥና ግን በስራ መዘርዝር ውስጥ በደንብ መካተቱን እርግጠኛ መሆን ነው እንግዲህ የሞከርነው። ከዛ አኳያ የሴቶችና ማህበራዊ ጉዳይም እንደዚሁ የወጣቶች ዘርፍ ራሱን የቻለ ስራው ያለ ቢሆንም ግን ይሄንን በስም ላይ ማካተት ስሙን ከማርዘም አኳያ የሚኖረውን disadvantage ለመቀነስ አጠር ለማድረግ ነው የተደረገው።
የአፈር ሀብት የመረጃ አደረጃጀትና አጠቃቀም ፖሊሲ አለመኖሩ ችግር ስለሆነ፣ ማዳበሪያም አጠቃቀማችን ላይ መሰረታዊ ችግሮች ስላሉ፣ የኢትዮጵያን የአፈር ሀብት ኢንስቲትዩት እንዲቋቋም ቀደም ሲል የተጀመረው እንቅስቃሴ የታጠፈበት ምክንያት ስላልገባኝ።
የአፈር ሀብት ኢንስቲትዩት እንደተባለው የምርምር ተቋማትን በተለይ ተቀራራቢ ስራዎችን የሚሰሩ ወደ አንድ የማምጣት ስራው አልጠፋም። በግብርና ምርምር ስር እንደ አንድ ማዕከል እንዲሆን ነው የተደረገው። የግብርና ምርምር አንድ በፌዴራል ደረጃ አንድ ተቋም ሆኖ በጣም በብዙ ቦታዎች branch ኦች እንዳሉት ይታወቃል። ልክ እንደዛው የአፈር ሀብት ኢንስቲትዩትም እንደዚሁ የዛ አንድ ማዕከል ሆኖ ስራው ጠፍቶ ሳይሆን ወደ ከግብርና ምርምር ጋር merge ተደርጎ መሆኑ እንዲታወቅ ነው።
የጸረ ሙስና ኮሚሽን ስራ ምን መሆን አለበት የሚለው ሀሳብ የተነሳ ሲሆን፣ ሌብነትን የሚጠየፍ መንግስት ለመመስረት ከፍተኛ መሻት መኖሩን ያመላከተ ስለመሆኑ ተነስቷል።
አንድ ተቋም ራሱ ፈጻሚ ራሱ ሌብነት ተቆጣጣሪ ይሁን ማለት ምናልባት ጠቅላይ ሚኒስትሩ በበዓለ ሲመታቸው የተናገሩትን መልካም ምኞት እውን ለማድረግ የሚያስቸግር ይመስለኛል።
ሙስናና ስነ ምግባር በህገ መንግስት imply የተደረገ ተቋም አይደለም። በህገ መንግስት የተጠቀሱ ተቋማት ወይም require የተደረጉ ተቋማት በአጠቃላይ በህዝብ ተወካዮች ምክር ቤት ተጠሪ ሆነው የሆኑ ቢሆንም ይህ ተቋም ለተሻለ ውጤታማነት አስፈጻሚው ስር የመጣ ነው የሚሆነው። የተደረገው የፖሊሲ አቅጣጫውም የተሻለ ተፈጻሚነትን ውጤታማነትን ለማምጣት ከሚል አኳያ ነው።
ዓለም እያደገበት ያለው ሂደት ተግባርና ስምን ማጣጣም በመሆኑ መዋቅሩ ላይ ጥናት መደረጉን የገለጹት ዶክተር ፍጹም ወደፊት ለምክር ቤት ተጠሪ የሚሆኑ ተቋማት ስለመኖራቸው ጠቁመዋል።
ከተሰጠን ሰነድ ላይ ተጠሪነታቸው በአጠቃላይ የሰላም ሚኒስትር የነበሩ ተጠሪነታቸው በጠቅላይ ሚኒስትሩ በሚኒስትር መስሪያ ቤቱ ስር ይላል።
መንገድን ብቻ ሳይሆን የሁሉንም ዘርፎች ስራ የሚያለማውንና የሚቆጣጠረውን በተለይ መንግስት የሚያለማ የሆነበት ተቋም ውስጥ የሚቆጣጠረውን ለብቻ ለ check and balance ለብቻ ለማድረግ ጥረት አድርገናል። ከዚህ አኳያ የተከበረው ምክር ቤት አባላትም አንዳንዶቻችሁ እንዳነሳችሁት አንዳንዶች ተቋማት ወደፊት በሂደት ወደ ተከበረው ምክር ቤት ተጠሪ ሆነው መምጣት ያለባቸው ይኖራሉ። ወደዛ mature እያደረግን ነው መሄድ ያለብን።
ለሀገሪቱ ቁልፍ ነው ተብሎ የሚታመንበት የግብርናው ዘርፍ በስፋት ተዳሷል።
እርሻ ልማቱ ስር ከስር መዋቅራዊ አደረጃጀቱ ጠንካራ ተደርጎ የሚመራበት ሁኔታ ያለ ከሆነ ለሁሉም ተመጣጣኝ ትኩረት ሊሰጥ የሚችልበት እድል ይኖራል የሚል እምነት ስላለኝ ነው። እዚህ ላይ ተጨማሪ ማብራሪያ ቢሰጥ የሚል አስተያየት አለኝ።
ግብርና በጥልቀት መታየት፣ በጥልቀት መመርመር፣ በጥልቀት መዋቀር ያለበት ነው። አሁን ግን ሳየው ግብርና በአማርኛ ምን እንደምለው አላውቅም፣ Overstretch ሆኗል። እዚህ ጋር ሳየው
መስኖን በሁሉም አካባቢ የሚለውን ነው capture የሚያደርገው። ግን የቆላማ አካባቢ ልማትን የሚመለከቱ ሌሎች ተጨማሪ ስራዎች አርብቶ አደርንም ከፊል አርብቶ አደርንም ጨምሮ እንዳለበት መረዳት ጥሩ ነው።
የኢፌዴሪ አስፈጻሚ አካላትን ተግባር መወሰኛ ረቂቅ አዋጅ ላይ 22 ሚኒስቴር መስሪያ ቤቶች የቀረቡ ሲሆን ውይይት ከተደረገባቸው በኋላ ፓርላማው አዋጁን አጽድቆታል።